እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ እላለሁ። አመሰግናለሁ። እንግዲህ ኤፍራታ ያው ከእገታ ማምለጧ ይታወቃል። ከጽዮን ጋር ተገናኝቶ ሳለ ያው ጊዜ እንደሌላቸውና በተለያየ አቅጣጫ ተበታትነው ሮጡ። ከዛም ያው ዳጊን በስልክ ጠራችውና እንዲቀበላት አድርጋ ወደ ወንድሟ ቤት ሄደች ማለት ነው። ከዛ ግን ያው ወንድሟን ዳጊ ጋር ተገናኝተው እያወሩ ስለ ናታን ደህንነት እየጠየቀችው ነበረ። ከዛም በኋላ ለምን እንዳገባም እየጠየቀችው ነበረ። ለምን አገባ እያለች እያሰበች ነበረ። ከዛም ዳጊ ናታን አንድ ጊዜ እንደ እብድ እየቃዠ እንደነበረ ይነግራታል ማለት ነው። ምክንያቱም የሆነ ቪዲዮ ተልኮለት አይቶ እየቃዠ ነበረ ሲላት፣ በቃ እሱን አይቶ ነው የተወኝ እኔን የረሳኝ ትልና ታስባለች ማለት ነው። ምናልባት ይህ ቪዲዮ በእገታ ሳለች እየተሰቃየችበት የነበረው ቪዲዮ ይሆን የሚለው ጥርጣሬ ውስጥ ነው። በጸጸት እንግዲህ ይህንን ስትመለከት ነበረ ማለት ነው። ምናልባት ያ የስቃይ ቪዲዮ ደርሶት ከሆነ በሚል እሳቤ ከራሷ ጋር እየተነጋገረች ነበረ። ያንን ቪዲዮ እንግዲህ ካየ በኋላ ነው በቃ እኔን ተወኝ ትላለች ማለት ነው። ናታን ለማግባቱ ሚስት ለማግባቱ ይሄ ነው ምክንያቱ በቃ ብላ ታምናለች ማለት ነው። እንግዲህ ከታገተችም ያው ብዙ ወራት ተቆጠሩ። ታዲያ ራሷን እንደ ጥፋተኛ ነው የምትቆጥረው። ራሷን ጥፋተኛ ታደርጋለች። ዳጊም የሆነ ቪዲዮ አይቶ እንደ ቃዠ ሲነግራት ያው በዚህ አእምሮ ነው ያስወጣኝ ትላለች ማለት ነው። ናታን ደግሞ የውሸት ሰነድ አዘጋጅቶ እሷን ለማስመለጥ እንደሞከረ ታውቃለች። ከዛም ለናታን እህት ነግራት የጀመረውን ጉዞ እንዲያቆምና ምንም አይነት ስምምነት እንዳያደርግ ስትል ትናገራለች። ነገር ግን የእርሷን መውጣት ወይም ማምለጥ ናታን ማወቅ እንደሌለበት ትናገራለች ማለት ነው። እሷም እንግዲህ ከራሷ ወንድም ከዳጊ ቤት ተደብቃለች። አጋቿ ያፌትም የናታን ጓደኛ ማን ይሆን ሲል እያጣራ ይገኛል። ናታንና ቀድሞ አብሮ ታስሮ የነበረው ቢኒ ኤፍራታን ለመፈለግ መንገድ ላይ ቆሞ ሳለ ያለቃውን ትዕዛዝ በመቀበል ፎቶ አንስቶ ልኮለት ነበረ። ያፌትም እንግዲህ ፎቶውን እንዳየ በጣም ደንግጧል። ለምን ይሆን የደነገጠው? ይህም ፎቶ ሲመለከት ምን የተለየ ነገር አይቶ ይሆን የደነገጠው? በሌላ በኩል ናታን ኤፍራታ የሆነ ቦታ ተደብቃ እንዳለች ቢያውቅም ትክክለኛ ጠላቱ ግን መለየት አልቻለም። ማን ይሆን የሚለው እሱ ምንም እስካሁን የለየው ነገር የለም ማለት ነው። ኤፍራታም እንግዲህ ይህንን ነገር ይፋ አላደረገችም። ከወንድሟ ቤት እስከ መቼስ ተደብቃ ትቆይ ይሆናል? ናታንም እንግዲህ ስለ ኤፍራታ ያለው ምልከታ ምንም የተቀየረ ነገር የለም። እሷ የምታስበው ግን ከዚህ በተቃራኒ ነው። እሷ በቃ ያንን ቪዲዮ አይቶ ትቶኛል ትላለች። ለዚህ ነው ጥሎኝ የጠፋው ትላለች ማለት ነው። በሌላ በኩል እንግዲህ የታሰረው ሰውዬ ከናታን ጋር የታሰረው ማለት ነው ናታንን በጣም ቀርቦታል። እንደውም ጽዮን እየተነጫነጨች ሳለ እየተግባባ እና ይሄ ልጅ ግን የቀድሞ ታሪኩ ሲታወስ ደግሞ ያፌትን ሲያሰራው ነበረ። ይህ ልጅ ነው እንግዲህ አብሮት ከናታን ጋር የታሰረው ማለት ነው። ታዲያ ይህ ልጅ ከናታን ጋር መቀራረቡ ምን መዘዝ ያመጣ ይሆን? ምናልባትስ ያፌት ሰላይ አድርጎ ልኮት ይሆን የሚለው ጥርጣሬ ውስጥ ያስገባል ማለት ነው። ምናልባትም ያፌት ሰላይ አድርጎ ልኮት ከሆነ። በሌላ በኩል ደግሞ እንግዲህ የኤፍራታን ወንድም ለናታን ደውሎ ኤፍራታም እሷ መኖሯን ማወቅ እንደሌለበትና ባይሆን ድምፁን ላውድ አድርጎ እንዲያሰማት ጠይቀው የናታንን ድምፅ እየሰማች እንግዲህ እየተደሰተች ነበረ ማለት ነው። ድምፁን በምትሰማበት ሰዓት በቃ ደስ ብሏት እየሰማች ነበረ። ወንድሟስ ምን ይረዳት ይሆን? ይህ እንግዲህ የዚህ ችግር አካል መፍትሄ ሰው ይሆን ይሆን? በሌላ በኩል ደግሞ እንግዲህ ቤዛና ጽዮን ጠብ ላይ ናቸው። በጣም እየተጣሉ ይገኛሉ።
ቤዛ በትዳሬ ላይ ጽዮን የሆነ ነገር እየጠነሰሰች ነው ብላ ታምናለች። በእርግጥም ናቲና ጽዮን ያው ምንም አይለያዩም፣ አብረው ነው የሚወጡት። ስለዚህ የሆነ ነገር እያሴሩ ነው ብላ ታስባለች ማለት ነው። እናም እንግዲህ በዚህ የተነሳ ነጋ መሼ በናቲ ላይ ጭቅጭቅ እያነሳች ትገኛለች። ቤዛም ያው ትዳሯን ማጣት አትፈልግም፣ በጣም ነው የምትወደው። እንደውም የሆነ ከዚህ በፊት ጓደኛዋ መፍትሄ ብላ የነገረቻት መስተፋቅር አሰርታ እና መስተፋቅር አሰርታ ከሱ እንዳይርቅ ማድረግ ትችላለች ስትላት በባለፈው ባትቀበልም አሁን ግን ያንን ማድረግ እንደ አማራጭ አድርጋ ማሰቧ ነው እንግዲህ። ሉሊትም እንግዲህ የኤፍራታ ከእገታ መውጣት በጣም አስደንግጧታል። ምክንያቱም በእገታ ላይ ያለች ታሰቃያት ስለነበረው እያሰበችና እንዲሁም ደግሞ ኤፍራታም እመኝኝ በሕይወት ከተረፍኩ አንቺን አልለቅሽም እበቀልሻለሁ የሚለው ድምጿ እየተመላለሰ ራሷኑ ሲወቅሳትና በቁመናዋ ሲያስቃዣት እና በቁሟ በየሄደችበት እየቃዠች እና ብቻዋን እያወራች ትገኛለች ማለት ነው እንግዲህ ሉሊት ምክንያቱም አትለቀኝም ከወጣው ስለፎከረችባትም ጭምር ማለት ነው። ያንን ስቃይ በአእምሯ እያሰበች ለራሷ በቃ እየቃዠች ትገኛለች ማለት ነው። እንግዲህ ገነትም ደግሞ እያቀሳሰረች ትገኛለች። ምክንያቱም ናታን አንቺን አይፈልግሽም ድርጅትሽን ብሎ ነው። ስለዚህ ምንም ፍቅር እየሰጠሽ አይደለም፣ እነዚህ ሰዎች በአንቺ ላይ እያሴሩብሽ ነው፣ በትዳርሽ ላይ እያለች እያቀሳሰረች ትገኛለች ማለት ነው። እንግዲህ ገነትም አላረፈችም። እንግዲህ ያው ኤፍራታም እስከ መጨረሻው ድል ለኤፍራታና ናታንም እንዳሰበችው ተገናኝተው እያልን እንግዲህ እንመኛለን። የዛሬው ቪዲዮ ይሄ ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ተሰናበትኳችሁ። Bye bye።